የአማራ ፋኖ ሸዋ ጠቅላይ ግዛት እዝና የአማራ ፋኖ ሸዋ እዝ በደብረ ብርሃን ከተማ ዙሪያ ባደረጉት ተጋድሎ ከፍተኛ ድልን አስመዝግበዋል። በደረቁ ሌሊት መነሻውን ደብረ ብርሃን ከተማ አድርጎ የፋኖን ኃይል በከበባ ለማጥቃት ያሰበው የአገዛዙ ጥምር ኃይሎች ያሰቡት ሳይሳካ በወንድማማቾቹ የሸዋ እዞች በከፍተኛ ሁኔታ እንዲመታ ተደርጓል። ሁለቱ ወንድማማች እዞች ባደረጉት ተጋድሎ የመከላከያ አድማ ብተናና የሚሊሻ ኃይሎችን በጥምረት በደብረ ብርሃን አቅራቢያ ቀይት ዙሪያ ጭራሮ፣ ደርባና ባቄሎ በሚባሉት አካባቢዎች ላይ አዳሩን ሲከብ ያደረውን ምሽግ ሰብረው ድልን ተቀናጅተዋል። ይህ በአማራ ፋኖ ሸዋ እዝና አማራ ፋኖ ሸዋ ጠቅላይ ግዛት እዝ ብርቱ ጥምር ክንድ የተመታው የአገዛዙ ጥምር ኃይልን በደረሰበት ሞት በአካባቢው ያሉ የንጹሐንን ሀብትና ንብረቶች እያወደመና መኖሪያ ቤቶችን እያቃጠለ አካባቢውን ለቆ መውጣቱ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የመሐመድ ቢሆነኝ ክፍለ ጦር የህዝብ ክፍል ኃላፊ ፋኖ ምናሉ ከበደ ገልጸዋል። የውጊያ ሂደቱን ለጣቢያችን የገለጡት ፋኖ ምናሉ የሁለቱ እዞች ሰራዊት ባደረገው ትንቅንቅና ባገኘው ድል ከትንቅንቅ እስከ ድል በደስታ ታጅቦ ጠላትን ገርፎታለን ብለዋል። ሁለቱ እዞች በትላንትናው ዕለት በታሪካዊቷ አንኮበር ከተማ በጋራ ባደረጉት ተጋድሎና በጠላት ላይ በወሰዱት እርምጃ ከፍተኛ ድል መቀዳጀታቸውን የአማራ ፋኖ ሸዋ እዝ ምክትል የህዝብ ግንኙነት ኃላፊ ፋኖ ንጋቱ ይታፈሩ ለሚዲያችን ገልጸዋል። የሁለቱ እዞች የጋራ ጥምረትና ተጋድሎ አሁን ላይ በቀጣይ የገባውን አገዛዙ elite force እያለ የሚጠራውን ኃይል እስከ ተላሊና ሚሊሻ አድማ ብተናውን እየመታም በከፍተኛ ድል እየተቀዳጁበት እንደሆነ የህዝብ ግንኙነቱ ክፍሎች ባደረሱን መረጃ ጠቁመዋል። እንዲሁም የአማራ ፋኖ በወሎ በቀጠለው የህልውና ተጋድሎ የጊራና ባለሽርጡ ክፍለ ጦር ታላቅ ድልን ተጎናጽፏል። በፋኖ እንድሪስ ጉድሌ የሚመራው የጊራና ባለሽርጡ ክፍለ ጦር መነሻውን መርሳ ከተማ አድርጎ ወርጌሳ ለመቆጣጠር አሰፍስፎ የመጣውን የአብይ አህመድ ዙፋን ጠባቂ ሰራዊት ጦር ኒኒ በር ላይ ከበባ በማድረግ አይቀጡ ቅጣት ቀጥተውታል። ጨፍጫፊው ስርዓት በመካናይዝድ የታገዘ ማጥቃት ለመፈጸም ቢሞክርም ክንደ ብርቱዎቹ የፋኖ ድሪስ ጉጀሌ ልጆችን በትር መቋቋም ባለመቻሉ ሙትና ቁስለኛውን እያንጠባጠበ ማሽላ ለማሽላ እግር አውጭኝ ብሎም ፈርጥጧል። የህልውና ተጋድሎ እስከ ድልና ነጻነት ተጠናክሮ ይቀጥላል ሲል የአማራ ፋኖ በወሎ ህዝብ ግንኙነት መምሪያ ክፍል ለሚዲያችን ተናግሯል። ምርኮኛው ብርሃኑ ጁላና ባንዳው አረጋ ከበደ የመሩት ስብሰባና ግምገማ መጠናቀቁ ታውቋል። ተሰብሳቢዎች የእዝ መሪ ጄኔራሎች ሲሆኑ ብርሃኑ ጁላ የሚከተሉትን ውሳኔዎች በግልጽ አስቀምጧል። እስከ ታህሳስ 30 2017 ዓመተ ምህረት ጦርነቱን ማጠናቀቅ ካልተቻለ መከላከያውን እናስወጣለን የሚል ውሳኔም በሀሳብ በግልጽ አስቀምጧል። ማሸነፍ ያልቻልነው በአረጋ አመራሮች ምክንያት ስለሆነ አረጋ አመራርህ ላይ እርምጃ ውሰድ የሚል ጥብቅ መመሪያም ሰጥቷል። አንድ ኮር ከወለጋ ተንቀሳቅሶ ወሎና ጎጃም እንደሚሰፍርም ውሳኔ ተነግሯቸዋል። በመጨረሻ ምርኮኛው ብርሃኑ ጁላና እናረጋ ከበደን መንግስት ከዚህ በላይ ሊዋጋላችሁ አይችልም፣ እንደ ብልጽግና ከጎናችን ቆማችሁ መታገል ካልቻላችሁ የክልሉን ስልጣን ለፋኖ አስረክቡትና ከወላዋዮች ከእናንተ ይልቅ በግልጽ አቋም ካላቸው ከእነርሱ ጋር አጋር ብንሆን ይሻላል ሲልም ተደምጧል። የአማራ ፋኖ በጎጃም ሐዲስ ዓለማየሁ ክፍለ ጦር አንድር ተድላጓሉ ብርጌድ ጉዳለማ ላይ የተሳካ ውጊያ ዛሬ በ08032017 ዓ.ም ከጠዋቱ 11 ሰዓት ጀምሮ በማካሄድ ላይ ይገኛል። በተመሳሳይ በምስራቅ ጎጃም ዞን ቡቢኝ ወረዳ ላይ ወይን ውሃ ቀበሌ ፋሲለደስ ቤተክርስቲያን የመሸገውን ሰው በላ አራዊት ስብስብ በጠዋቱ ጀምረው ከተማው ላይ ዘልቀው በመግባት አይበገሬው ተፈራ ዳምጤ ክፍለ ጦር የተውጣጡ ሶስት ጥምር ብርጌዶች መሄጃውን እያስጠፉት ከጠላት ጋር አፍራ ውጊያ ላይ ይገኛሉ። እናም በአካባቢው ያሉ ፋኖዎች ተጨማሪ ኃይል ከሞጣና በጎሃ ጽዮን እንዳይጨመር ደፈጣ በመጣል አጋርነታቸውን እንዲያሳዩ የክፍለ ጦሩ ቃል አቀባይ አሳስቧል። ከዚሁ ጋር ተያይዞ የአማራ ፋኖ በጎጃም አምስተኛ ክፍለ ጦር አረዛው ዳሞት ብርጌድ ፋኖ ትናንትና ባህር ዳር 703 2017 ዓመተ ምህረት በጠላት ኃይል ከፍኖተ ሰላም ወደ ገራይ አቅጣጫ ሲንቀሳቀስ ነበልባሉ የፍኖተ ዳሞት ሻለቃ ሻምበል አንድ ደፈጣ በመያዝ በተለምዶ ዘገየ ባህር ዛፍ ከሚባሉ አካባቢ ጠላትን መጥተዋል። ከዚህም ከጠላት ሶስት ሞት አምስት ቁስለኛ ይዘው ወደ መጡበት ፍኖተ ሰላም እንደለመዱት እየፈረጠጡ ገብተዋል። ሁለት ንጹሐንን ገለዋል ሲል የአማራ ፋኖ በጎጃም አምስተኛ ክፍለ ጦር ሚዲያ ባለሙያ ገልጸውልናል።
በዛሬው ዕለት በትግራይ ጊዜያዊ አስተዳደር ስር ውስጥ የማዕከላዊ ትግራይ አስተዳዳሪ አቶ ሰለሞን ማዓሾ ላይ የመግደል ሙከራ መደረጉ ተሰምቷል። አቶ ሰለሞን ማዓሾ ዛሬ ከሰዓት በኋላ በስራ ምክንያት ከአክሱም ወደ መቀለ ሲጓዙ ከማይ ቀንጣልና ዕዳጋ አርቢ መገንጠያ ላይ ልዩ ስሙ ምፍልላይ ተብሎ በሚጠራ ቦታ የመግደል ሙከራ ተደርጎባቸዋል። አቶ ሰለሞን ሲጓዙበት በነበረው ተሽከርካሪ በታጣቂዎች በተተኮሰበት ወቅት ግን ጉዳት አልደረሰባቸውም ተብሏል። ሆኖም ግን ከእርሳቸው ጋር ተሳፍረው የነበሩ ሰዎች ላይ እስካሁን ደህንነታቸው አልታወቀም ሲሉም አክለው ገልጸዋል። ዛሬ እኩለ ቀን ግድም የተነሳውን እሳት ሙሉ በሙሉ በቁጥጥር ስር መዋሉን ያስታወቀው የከተማ አስተዳደሩ የእሳትና አደጋ ስጋት ስራ አመራር ኮሚሽን ቃጠሎ ሳይዛመትና የከፋ ጉዳት ሳያደርስ 1 ሰዓት ተኩል በፈጀ ርብርብ መቆጣጠሩን አመልክቷል። ዛሬ በአዲስ አበባ ከተማ ክፍለ ከተማ ወረዳ 1 መርካቶ ጀብላኒ ህንጻ በተለምዶ ድንች በረንዳ ተብሎ በሚጠራው አካባቢ በተነሳው የእሳት አደጋ ንብረት ላይም ጉዳት ደርሷል ብለዋል። በቅርቡ ጥቅምት 11 ቀን 2017 ዓ.ም የዛሬ አንድ ወር ገደማ ሸማ ተራ ተብሎ በሚታወቀው ነባር ህንጻ አካባቢ በተነሳው ከባድ የእሳት አደጋ ላይ ከፍተኛ የንብረት ውድመት መከሰቱም ይታወሳል። ዛሬ የእሳት አደጋው ያጋጠመበት ድንች በረንዳ አካባቢ ቢሆንም ከዚህ ብዙ የማይርቅ ስፍራ ነው። 1 ሰዓት ተኩል በፈጀ ጊዜ እሳቱን ሙሉ በሙሉ በቁጥጥር ስር መዋል መቻሉን ለዶይቼ ቬለ የገለጹት የአዲስ አበባ ከተማ የእሳትና አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ኃላፊ አቶ ንጋቱ ማሞ ምንም እንኳን መንስኤው እስካሁን ባይጣራም እሳቱ የተነሳው ተቀጣጥለው ከተሰሩ ሱቆች ነው ብለዋል። እሳቱ የተነሳው ቆርቆሮ በቆርቆሮ ሆነው ተቀጣጥለው ከተሰሩ የንግድ ሱቆች ነው ያሉት አቶ ንጋቱ እሳቱ ላይ የተነሳበት ስፍራ በብዛት ስኒከር ጫማዎች የሚሸጡበት ነው። ኃላፊውም አክለው እሳቱ እንደተነሳ አብዛኛውን እቃ በማውጣት ከቃጠሎ ማትረፉንም መቻሉን አስረድተዋል። የዛሬ አደጋ አጋላጭነቱ ከዚህ በፊት በአካባቢው ከተነሳው ከባድ የእሳት አደጋ ሊከፋ የሚችልበት እድል እንደነበረም አስረድተው ነገር ግን ዛሬ እሁድ በመሆኑ አካባቢው ክፍት በመሆኑና በተደረገው ርብርብ እሳቱን መቆጣጠር መቻሉንም ገልጸዋል። የእሳት አደጋውን ለመቆጣጠር ወደ 18 የእሳት አደጋ ተሽከርካሪዎችና ቦቴዎች፣ 122 የአደጋ ጊዜ ሰራተኞች መሰማራታቸውንም አክለው ገልጸዋል። ለመቆጣጠር 1 ሰዓት ተኩል ፈጅቷል የተባለው የእሳት አደጋ ከፍተኛ ርብርብ በመደረጉ አደጋው እንዳይስፋፋ ከማድረግም አልፎ በፍጥነት ሙሉ በሙሉ ለመቆጣጠር መቻሉንም ተናግረዋል። በእሳት አደጋው 6 ሰዎች ላይ ቀለል ያለ አደጋ ደርሶባቸው ሕክምና ማግኘታቸው የተገለጸው 6 ሰዎች ቀላል ጉዳት ደርሷል። በዚያው 2 አምቡላንስ ውስጥ ሲታከሙ፣ አራቱ ደግሞ የቆርቆሮ መቆረጥ ነገር ስለነበረ ወደ ሐኪም ተወስደዋልም ብለዋል። የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ኃላፊው አቶ ንጋቱ ማሞ የመርካቶ ቤቶች አሰራር ለአደጋ እጅጉን አጋላጭ የሚያደርጉ እንደመሆናቸው ዘመናዊነትና የእሳት አደጋ ደህንነት መስፈርትን አሟልተው መሰራት እንደሚኖርባቸው ምክር ለግሰዋል።